የኢላፍ ቲዩብ ቤተሰቦች እንዲሁም ገና ላልተቀላቀላችሁም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዲናችን ትንሽም ቢሆን እንስጥ ዋጋ። የሚጠቅም ኢልም ከመሸመት አንዘናጋ። እንማማር፣ ጥሩ ትምህርት እንቅሰም፣ ለመልካም ተግባር እንሽቀዳደም፣ ለእውቀት እንጓዝ ብዙ ርቀት። ቢስሚላህ ነብዳ። የአላህ ፍቅር የሚያስገኙ 10 ተግባራት። ኢብኑል ቀይም የሚከተሉትን 10 ነገሮች ማከናወን የአላህን ፍቅር ያስገኛል ብለዋል። አንደኛ፣ ቁርአንን በማስተንተንና ትርጉሙን እያስተዋሉ መቅራት። ሁለተኛ፣ ከፈርድ ወይም ግዴታ የዒባዳ ተግባራት በተጨማሪ ሱናዎችን ማብዛት። ሶስተኛ፣ በእያንዳንዷ ክንውን ላይ አላህን ማስታወስ። አራተኛ፣ የግል ፍላጎት ሲያይል አላህ የሚወደውንና የሚያፈቅረውን ነገር ማስቀደም። አምስተኛ፣ ልብ የአላህን ስሞችና ባህሪያት እንድታስተነትን ማድረግ። ስድስተኛ፣ ተቆጥረው በማያልቁት የአላህ በረከቶችና ጸጋዎች ላይ ተፈኩር ማድረግ። ሰባተኛ፣ በዒባዳዎች ላይ ልብን አለስልሶ ወደ አላህ መቅረብ። ስምንተኛ፣ አላህ በሌሊት የመጨረሻ 1/3 ወቅት ወደ ታችኛዋ ሰማይ በሚወርድበት ጊዜ በዒባዳ ለሱ ይበልጥ ለመቅረብ መትጋት። ለዚህም አላህን ሱብሓነሁ ወተዓላ በሙሉ ልብ ማወደስ፣ ቁርአንን በተመስጦ መቅራት፣ ሶላትን በመፍራትና በመተናነስ መስገድ፣ በተውበትና በኢስቲግፋር የአላህን ምህረት መሻት። ዘጠነኛ፣ አላህን ከሚፈሩ ሰዎች ጋር ብቻ መግጠም። አስረኛ፣ በልብና በአላህ መካከል ክፍተት ከሚፈጥሩ ነገሮች መራቅ። አላህ ይወፍቀን።